በደብረ ጽዮን የሚመራው ማዕከላዊ ኮሚቴ እነ አቶ ጌታቸው ረዳን አገደ። በደብረ ጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው ፖለቲካዊ ስራዎች ማገዱን አስታወቀ። ይህንንም ተከትሎ የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግ ገልጿል። ህወሓት በኢትዮጵያ ብሔራዊ ምርጫና በከፍተኛ አመራሮቹ ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር መጀመሪያ ላይ ባደረገው 14ኛ ጠቅላላ ጉባኤው ላይ ያልተሳተፉ ከፍተኛ አመራሮቹን በፓርቲው ውስጥ ካላቸው ኃላፊነት ማንሳቱን አሳውቆ ነበር። አሁን ደግሞ ከአንድ ወር በኋላ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ የፓርቲው ከፍተኛ አመራሮች ከህወሓት ጋር የተያያዘ ማንኛውንም ፖለቲካዊ እንቅስቃሴ እንዳያደርጉ ማገዱን ሰኞ አመሻሽ ላይ ባወጣው መግለጫ አመላክቷል። ህወሓት ደም አፋሳሹ ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራሩ ውስጥ ልዩነት ተፈጥሮ በተለያዩ ጊዜያት ተደጋጋሚ ረጃጅም ስብሰባዎችን ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹ በተለያየ አቋም ላይ ሆነው እየተወዛገቡ ይገኛሉ። የድርጅቱ ሊቀመንበር በመሩትና ጥቂት የማይባሉ አመራሮችና አባላቱ ባልተሳተፉበት ጠቅላላ ጉባኤ የተለየ አቋም የያዙትና በጉባኤው ያልተሳተፉት አመራሮችን ከኃላፊነት አንስቶ ደብረጽዮን በሊቀመንበርነት እንዲቀጥሉ መወሰኑ ይታወሳል። ነገር ግን የአገሪቱ ብሔራዊ ምርጫ ቦርድ የህወሓት ጠቅላላ ጉባኤ ህግን የተከተለ አይደለም በሚል እውቅና እንደማይሰጠው ማሳወቁ ይታወሳል። በጠቅላላ ጉባኤው ከአመራርነት ተነስተው በተራ አባልነት እንዲቆዩ ተወስኖባቸዋል የተባሉት አቶ ጌታቸው ረዳና ሌሎች የፓርቲው ባለስልጣናት በዶክተር ደብረጽዮን የሚመራው ማዕከላዊ ኮሚቴ ከህወሓት እንዳገዳቸው ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴው እሁድ ምሽት አደረግኩት ባለው ስብሰባ ከፍተኛ አመራሮቹን በሚመለከትና በቀጣይ ስለሚወስዳቸው እርምጃዎች ውሳኔዎችን አሳልፏል። በዚህም በ14ኛው የህወሓት ጉባኤ የታገዱ አመራሮች ከስህተታቸው ተምረው ይቅርታ ጠይቀው ይመለሳሉ በሚል የአንድ ወር ጊዜ ቢሰጣቸውም ይህንን ለማድረግ ባለመፍቀዳቸው እገዳ እንደተላለፈባቸው መግለጫው አመላክቷል። መግለጫው አቶ ጌታቸውን ጨምሮ የህወሓት ከፍተኛ አመራር የሆኑት 16ቱ ሰዎችን ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩ ነበር ሲል ከሷቸዋል። ጨምሮም እግዱ የተጣለባቸው የህወሓት አመራሮች ድርጅቱ በሰጣቸው ውክልና የጊዜያዊ አስተዳደር ኃላፊነታቸው ተጠቅመው በህገወጥ መንገድ ገንዘብ መበተን፣ ድርጅቱን ለማፍረስ እየሰሩ ነው በማለት በዚህም የተነሳ አቶ ጌታቸው የሚገኙበት 16 አመራሮች ህወሓትን ወክለው ማንኛውንም ስራ እንዳይሰሩ አግጃለሁ ብሏል። በዚህም ምክንያት ግለሰቦቹ ትግራይን በሚያስተዳድረው ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነትን በሚመለከት ከሚመለከተው ጋር በመነጋገር የማስተካከል ስራ ይሰራል ብለዋል። ይህ የእግድ ውሳኔ ይፋ የሆነው የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እሁድ መስከረም 6 2017 ዓ.ም በሽረ ከተማ ከነዋሪዎች ጋር ሊያደርጉት የነበረው ስብሰባ ላይ በተፈጠረ ረብሻ መቋረጡን ተከትሎ በተደረገ ስብሰባ መሆኑ ታውቋል። በዶክተር ደብረጽዮን የሚመራው ማዕከላዊ ኮሚቴ የጊዜያዊ አስተዳደሩ ፕሬዝዳንትን ጨምሮ በ16 የህወሓት አመራሮች ላይ የእገዳ ውሳኔ ያሳለፈበትን ስብሰባ እሁድ ከሰዓት በኋላ ጀምሮ ነው ሰኞ አመሻሽ ላይ ውሳኔውን ያሳወቀው። አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸው ተገልጿል። የፕሮፌሰሩን ማለፍ ያስታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮፌሰሩ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ጀምሮ በመንግስታዊው የፖሊሲ ጥናት ኢንስቲትዩት አምስተኛው ዳይሬክተር ጀነራል ሆነው ሲያገለግሉ ነበር። ፕሮፌሰሩ ይህን ሹመት ያገኙት ከጠቅላይ ሚኒስትር አብይ አህመድ ነው። ጠቅላይ ሚኒስትሩ ዛሬ ረፋድ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉ ገልጿቸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 ዓ.ም በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ነው። ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሱ ፖለቲከኞች መካከል ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብሮ የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው ነበር። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመ ሽግግር መንግስት ወቅት ምክትል የትምህርት ሚኒስትር ሆነው ተሹመው ለ2 ዓመት አገልግለዋል።
በ1992 ዓ.ም በሁለተኛው ጠቅላላ ምርጫ ተወዳድረው የሕዝብ ተወካዮች ምክር ቤት አባልም ሆነው ነበር። ፕሮፌሰር በየነ ጴጥሮስ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ ስነ ሕይወት ወይም ባዮሎጂ ሊቅም ናቸው። በ1965 ዓ.ም የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በስነ ሕይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው የከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን ከአሜሪካ ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሊን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል። የአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርመራ ስራዎችን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንት ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችን መርተዋል። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና አገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎችን በመምራት አገልግለዋል። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ ዓለም አቀፍና አገር አቀፍ ሽልማቶችንና የወርቅ ሜዳሊያዎችን አሸንፈዋል። ምሁሩ በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሑፎችን በጥናታዊ መጽሔቶች ላይ አሳትመዋል። በሌላ መረጃም የእስራኤል ጦር ለጋዛው ጦርነት አፍሪካውያን ጥገኝነት ጥያቄዎችን እየመለመለ ነው ተባለ። ጥገኝነት ጠያቂዎቹ የእስራኤል ጦርን ተቀላቅለው ካገለገሉ በእስራኤል ቋሚ የመኖሪያ ፍቃድ እንደሚሰጣቸው ቃል እንደተገባላቸውም ነው የተገለጸው። በእስራኤል 30 ሺህ የሚጠጉ በአብዛኛው የኤርትራና ሱዳን ጥገኝነት ጠያቂዎች ይገኛሉ። የአገሪቱ ወታደራዊ ምንጮች ምልመላው እስካሁን በይፋ ባይገለጽም እየተካሄደ መሆኑን አረጋግጠውልኛል ብሏል ሀሬትስ ጋዜጣ። ጥገኝነት ጠያቂዎቹ ፈቃደኛ ሆነው የ2 ሳምንት ስልጠና ወስደው ወደ ጋዛ ካቀኑ በእስራኤል ቋሚ የመኖሪያ ፍቃድ እንደሚያገኙ ቃል እንደተገባላቸውም ነው ዘገባው የጠቆመው። በእስራኤል ከ30 ሺህ በላይ በአብዛኛው የኤርትራና ሱዳን ጥገኝነት ጠያቂዎች እንደሚገኙ በእስራኤል የስደተኞች መብት ተሟጋች ተቋሙ Hotline for Refugees and Migrants መረጃ ያሳያል። ከጥገኝነት ጠያቂዎቹ ውስጥ ጥያቄያቸው ተቀባይነት አግኝቶ ቋሚ የመኖሪያ ፍቃድ የተሰጣቸው ግን ከ1% በታች መሆናቸውን በተቋሙ የ public policy ዳይሬክተሩ ሺራ አቦ ተናግረዋል። በሐማስ የጥቅምት 7ቱ ጥቃት ሕይወታቸው ካለፈ ከ1200 በላይ ሰዎች ሶስቱ ጥገኝነት ጠያቂዎች እንደነበሩ የሚያወሳው ሀሬትስ ጋዜጣ ጥቃቱ በእስራኤል የሚገኙ ስደተኞችና ጥገኝነት ጠያቂዎች በጋዛው ጦርነት እንሳተፍ የሚል ጥያቄ እንዲያቀርቡ ማድረጉን ይገልጻል። የእስራኤል ወታደራዊ አመራሮችም ጥገኝነት ጠያቂዎች ቋሚ የመኖሪያ ፍቃድ እንዲያገኙ በጦርነቱ እንዲሳተፉ ሲመለምል መቆየቱን ዋቢዎችን ጠቅሶ ዘግቧል። አንድ ስሙ እንዳይጠቀስ የፈለገና በ16 ዓመቱ ወደ እስራኤል መግባቱን የገለጸ ጥገኝነት ጠያቂ የጋዛው ጦርነት እንደተጀመረ ከአንድ የፖሊስ አዛዥ የስልክ ጥሪ እንደደረሰው ተናግሯል። የእስራኤል ጦርን መቀላቀል ያለባቸው ልዩ ሰዎች እየፈለጉ መሆኑን ነገሩኝ። የጋዛው ጦርነት ለእስራኤል ሕይወት ወይም ሞት መሆኑንም ገለጹልኝ ሲልም ለሃሬትስ ገልጿል። ከስልክ ጥሪው በኋላም ከተለያዩ አመራሮች ጋር በመገናኘት ከሌሎች ጥገኝነት ጠያቂዎች ጋር የ2 ሳምንት ወታደራዊ ስልጠና በመውሰድ ከእስራኤል መንግስት ህጋዊ ሰነድ እንደሚሰጠው መናገሩንም አብራርቷል። በእስራኤል የስደተኞች መብት ተሟጋች ተቋሙ Hotline for Refugees and Migrants ግን ጥገኝነት ጠያቂዎች የሚያገኙት ጥቅም በወሬ ደረጃ ይነገር እንጂ በግልጽና በይፋ እስካሁን አልተገለጸም ብሏል። በውትድርና ተመልምለው ቋሚ የመኖሪያ ፍቃድ ያገኙ ጥገኝነት ጠያቂዎች እንዳሉ የደረሰው ምንም መረጃ እንደሌለም በመጥቀስ ነው። ተቋሙ ከሀገራቸው ጦርነትና ግጭትን ሸሽተው የመጡ ጥገኝነት ጠያቂዎችን በጥቅም በማባበል ለውትድርና መመልመል ዓለም አቀፍ ሕግ የተቃረነ መሆኑን ገልጿል። የእስራኤልን ጦር መቀላቀል ቋሚ የመኖሪያ ፍቃድ ለማግኘት እንደ አንድ ቅድመ ሁኔታ መቀመጡ አግባብነት የለውም ሲልም ተቃውሞን አሰምቷል። የእስራኤል የመከላከያ ምንጮች ግን የጥገኝነት ጠያቂዎቹ የውትድርና ምልመላ ከሀገሪቱ ሕግ የሚቃረን አለመሆኑን ለሃሬትስ ጋዜጣ ተናግረዋል።